ጤና ይስጥልን የሬዲዮ ጉለሌ ተከታዮቻችን፣ በዛሬው ዕለት በሚዲያ ዳሰሳዎቻችን የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። አብረው እንደተለመደው ጋዜጠኛ ሰለሞን አለማየሁና ጋዜጠኛ አቦማ ታደሰ አብረው ቆይታ ያደርጋሉ። አብራችሁ እንድትቆዩ ጥሪያችን እናቀርባለን። ሰሌ፣ እንግዲህ በትላንትናው ዕለት ያው እንደምታስታውሱት ያው ስንነጋገር ነበር። የኢፍጣር ፕሮግራም ነበር በሚሌኒየም አዳራሽ፣ ጥሪ ተደርጎልህ ነበር?
ጥሪ እንኳ አልተደረገልኝም፣ ግን በመካሄዱ ደስታ ከተሰማቸው ሰዎች አንዱ እኔ ነኝ። በሀገራችን ታሪክም ብንመለከተው እንደዚህ አይነት ነገር የማይታሰብ ነገር ነው የተካሄደውና ይህንን በተመለከተ በጣም
በጣም ደስ የሚል እንትን ነበር። በነገራችን ላይ እኔ የሙጂብ አሚኖ post ያደርገውን ተመልክቼ ነው። ያው ትልቅ ነገር ነው። ዞሮ ዞሮ የኢፍጣር ስነ ስርዓቱ በዛ ላይ በነገራችን ላይ መጋቢ ሐዲስና እንደዚሁ ዶክተር ምህረት ደበበ ደርሶ ነበር። ትልቅ የአጋርነትን የፍቅር መተሳሰብን ያሳዩበት ፕሮግራም ነበርና ተከታትለ ነበር አንተ?
አዎ፣ በጣም ተከታትዬ በጣም ነው ደስ ያለኝ። ምክንያቱም በኢትዮጵያ ታሪክ ውስጥ የእምነት ከቅርብ ጊዜ እንኳን ብንመለከት የእምነት እኩልነት ነው እንጂ በተግባር እንደዚህ አይነት ነገር አላየንም። መሪዎቻችን ሄደው ሁሉንም ሃይማኖት አቅፈው ሲያነጋግሩ አናይም። ቅርብ ጊዜ እንኳን የሙስሊሞች እንትን በተደረገ ጊዜ፣ እርቅ በተደረገ ጊዜ እኛ ወደ እነሱ እንሄዳለን እንጂ መንግስታት ወደ እኛ አይመጡም ነበር በፊት። ይሄ ምን ይገልጻል? አይፈልጉንም አይነት ነገር ነው የነበሩት።
ሙፍቲ ሀጂ ኡመር ኢድሪስ ነው የተናገሩት። አዎ፣ ይሄን ነገር
ትልቅ ነገር ነው። በነገራችን ላይ አሁን እንግዲህ ይህንን የሚያነሳንበት እንትን በህዝቡ እንግዲህ በእምነት ተቋማት መካከል ሁልጊዜ መተሳሰቡ አለ። የረዥም ታሪኩን ወደ ኋላ መለስ ብለን ስንመለከት ያው የሚያሳዩ ነገሮች አሉ። እንግዲህ እስልምና ወደ ኢትዮጵያ በገባበት ወቅትም እንግዲህ ክርስቲያን የነበሩ ንጉስ ይመስሉኛል ያው ተቀብለው በበጎ ሁኔታ እንትን ያሉበት ነው። እነሱም trust አድርገው እምነት ጥለው የመጡበት ሁኔታ ነበረ። ታላቁ ነቢይ በላኳቸው ወቅት እንዲህ አይነት ነገሮች እንመለከታለን። እንደ ማህበረሰብ እንኳ ችግር የለም። ነገር ግን ጫናዎች ነበሩ። በተለያየ መልኩ ጫናዎች በተለያዩ እምነቶች ውስጥ ጣልቃ የሚገቡበት ሁኔታ ነበረ።
ሙጂብ አሚኖ ከረመዳን በፊት ታላቁ ኢድ በሚል ባለፈው ጊዜ እዛው እዚሁ ጉለሌ ፖስታችን ላይ ጽፎ ነበርና ገዢው መንግስት የኢህአዴግ ሙስሊም ማህበረሰብ ማፈን የጀመረው በ1987 ገና ከ2 አስርት ዓመታት በፊት እንደሆነ ይናገራል። መስጂድ በአንዋር መስጊድ በፈጸመው የአፈና ጅማሮ እንደ ሰደድ እሳት ተቀጣጥሎ በ2004 ዓ.ም ነፍስ ዘርቷል። በአወሊያ ሙስሊም ሚሽን ትምህርት ቤቶች የተጀመረው ወደ አገር አቀፍ ደረጃ ያደገው ድምጻችን ይሰማ በሃይማኖት ጥያቄ እና የመንግስት ጣልቃ ገብነት የመብት ጥሰት ተቃውሞ በማድረግ በጉዞ ውስጥ ከደርዘን በላይ ሙስሊሞች ህይወታቸውን መስዋዕት ማድረጋቸውን ይናገራል። እናንተም ሁላችንም እንደምናውቅ እንግዲህ በኢትዮጵያ ታሪክ ውስጥ አሁንም ለየት ያለ ተቃውሞ የምናገኘው ድምጻችን ይሰማ የሚለው የሙስሊሞች ስነ ስርዓት ባለው መልኩ ምንም ነገር ወደዚህም ወደዛም ሳይሉ ለተከታታይ ለ4 ነው ለ5 ዓመታት ያካሄዱትን ነገር ነው የምንመለከተውና ይሄን ሁሉ አልፈው ትላንትና እንዳውም ትዝ ያለኝ ያን ሁሉ አልፈው ብዙ መስዋዕት ከፍለዋል። እዚህ ላይ ይላል የመፍትሄ አፈላላጊ ኮሚቴ ጨምሮ ወደ 29 ሙስሊሞች ታስሮ እንደነበረ አንተም ታውቃለህ። በሽብርተኝነት ተከሶ ብዙ ሙስሊሞች በሀገራቸውን ማቀዋል። ብዙ ምዕመናን አካላቸውን አጥተዋል። ብዙ ሙስሊሞች የሚወዳቸው ሀገራቸውን ቤተሰባቸው ትተው ተሰደዋል። ብዙ የሙስሊም ድርጅቶች፣ የገንዘብ ኢኮኖሚ፣ የንግድ ተቋማት፣ የየቲሞች መረዳጃ ማሳደጊያ ተቋማት፣ የምርምር ማዕከላት ተዘግተዋል። የባንክ ሂሳባቸው ታግዶ ነበረ። የሙስሊም ጋዜጦችና መጽሔቶች ታግደዋል። የእምነት ማዕከላት መድረሻው ተዘግተዋል። መስጂዶች ፈርሰዋል። የግዳጅ ሰልፍ ተስተውሏል። በጣም ብዙ ይደረድራል በሙጂብና እስር ቤት የነበረውን ነገር ታውቃለህ።
ምናልባት እንግዲህ አሁን ከሙስሊሞች ጥያቄ ጋር በተያያዘ ሁለት ነገሮች እንደው አንስተን መሄድ እንችላለን። አንደኛው ነገር ተነስቶ የነበረው የመብት ጥያቄ ነው፣ የእምነት ጉዳይ ነው፣ ለድርድር የሚቀርብ ጉዳይ አልነበረም። በሱ ብዙ ሄደውበታል። መላውን ሙስሊም ማህበረሰብ በማንቀሳቀስ ትልቅ እንቅስቃሴ ተደርጓል። ግን ከዚሁ ጋር አያይዘን ማንሳት የሚያስፈልገው ነገር ምንድነው? እሱ እነዛ እንቅስቃሴዎች የተካሄዱበት መንገድ ነው። ፍጹም ሰላማዊ የነበሩ። ሁለተኛ በኢትዮጵያ የሰላማዊ እምቢተኝነት ታሪክ የመብቶቻቸውን ለማስከበር እምነቶቻቸውን ክብር ለማምጣት ለእምነቱ ለእስልምናም ክብር በሚያመጣ መልኩ ማድረግ ነው። ሁለተኛው ዋና ነገር ግን እንደምታስታውሱት እምቢተኝነትን፣ ሰላማዊ እምቢተኝነትን፣ ለሀቅ መቆምን በጣም ያሳዩበት እንቅስቃሴና አነቃቅተውታል።
ድምጻችን ይሰማ የተጀመረው የእምነት ጉዳይ ነው። ይሄ ነገር ብዙ ጊዜ መንግስት በፖለቲካ ፍጆታነት መጠቀም ስለፈለገ መስጊዱን ወይም ደግሞ እምነቱን የሚቃወሙ ተነሱ። አብዛኛዎቹ በመንግስት ጎን በወቅቱ በነበረው ኢህአዴግን በሚደግፉትና እምነቱ በትክክለኛው መንገድ እንዲሄድ መንገዱን ይዞ እንዲቀጥል በሚፈልጉት መካከል የነበረው ግጭት ነው። ያ በጣም ሰላማዊ ነበረ።
ግን ሰው ተጎድቷል። በዛ ሰዓት ታስሯል። ቤተሰቡ ንብረቱን ያጣ ሰው አለ፣ እስከ ሞት እስከ አካል መጉደል ድረስ። ያኔ ታስታውስ እንደሆነ ይሄ አውሊያ ጋር የተነሳው ቀውስ በጣም ብዙ ሰዎች ለአካል ጉዳት የዳረገ ከፍተኛ እንትን ነበር እና
ተምሳሌታዊ እንትኑ በጣም የሚስተዋል ነው። እንደ እዚሁ ላይ አንደኛው የዚህ መገለጫዎቹ እነዚህ ሰላማዊ ይሄ civil disobedience የሚባለውን መልካም በሆነ ሁኔታ ለምሳሌ ሶፍቶችን አውጥቶ በማንቀሳቀስ፣ እጆችን በማድረግ በሰላማዊ መንገድ የሚያስደነግጥ ነገር፣ የማይጠበቁ ነገሮችን የማካሄዱ ነገሮች ነበሩና ልክ ቅድም እንዳነስ እነዚህ እንደዚህ አይነት ነገሮች ለምሳሌ እንደተባለው በቄሮ እንቅስቃሴ ወቅት የእጅ ምልክቶችን ማድረግ፣ እንደገና ደግሞ በአማራ ክልሎች እንደዚህ ፋኖ ባደረጋቸው እንቅስቃሴዎች ኦሮሚያ ውስጥ የነበሩ የፖለቲካ አመራሮችን ይዞ በመውጣት የነጋሽ በቀለ ሊሆን ይችላል ከጎናቸው ያስደነግጣል። የማይታሰብ የሰላማዊ እምቢተኝነትን መግለጫ ነው። ግን ከዚሁ ጋር አያይዞ እንግዲህ መቼም እዚህ ላይ የተነሳ የእስር ቤት ጉዳዮች አሉና አንድ ሁለት ነገሮችን እንዲሁ አንስቼ መሄድ እፈልጋለሁ። ተምሳሌታዊ ስለሆነ አንደኛው ነገር የሙስሊሞች በእስር ቤት በዛ ሰዓት ከኛ ጋር መሆናቸው በእስር ቤት ውስጥ ጸጋን አምጥቷል። በጣም ግብረ ገብ አለ፣ ያላቸው ነገር share የማድረግ ነገር አለ። ያ በጣም ትልቅ ነገር ነው ያለው። እንግዲህ ረመዳን ውስጥም ስለሆነ ያለነው የረመዳን ጾም ላይ ስለሆኑ እንደው ጨመር አድርገን አንዳንድ ነገሮችን ብለን ነው። እንግዲህ በሮመዳን አንዱ በእስልምና ከሚከበሩ ነገሮች እንግዲህ አንዱ ሮመዳንን መጾም ነው። እንግዲህ ስግደት አለ፣ ሌሎች ነገሮች አሉ። አንዱ ሮመዳንን መጾም ነውና በሚጾምበት ጊዜ እንግዲህ እኛም ጭምር አብረን አንዳንድ ጊዜ ሙሉ ቀን አብረናቸው የምንጾምባቸው ሁኔታዎች ነበሩ። እንግዲህ በተለይ 29 ድምጻችን ይሰማ የሚል የገቡት ያስታውሳሉ። ክርስቲያኑ ወይንም ሌሎች የእምነት ተከታዮች አይሰግዱም እንጂ ያለመስገድ ጉዳይ አለ እንጂ ሙሉ ቀን እንጾማለን አብረናቸው፣ ማታ አብረን የማፍጠር ነገር አጋርነት የምናሳይባቸው። ሁለተኛው እንደው ላነሳላችሁ የምፈልገው ምን ያህል ሰዎች ይህን ነገር እንደሚያውቁ አላቅም። 22 ዓመት ተፈርዶባቸው እነ አህመዲን ጀበል እነ ኡስታዝ አቡበከር እንደዚህ በሆነበት ሁኔታ ሙስሊሞች ይጋቡ ነበር፣ መጥተው ኒካ ያስሩ ነበር። 22 ዓመት የተፈረደበት ከ22 ዓመት በኋላ ነው ይፈታል ተብሎ ነው የሚታሰበው። አዎ፣ ነገር ግን በጣም በሚገርም ሁኔታ ሁለት ሶስት የማውቃቸው የድምጻችን ይሰማ ሙስሊም ኮሚቴ አባላት እዛ ነው እንትን ያሉት፣ ጋብቻ የፈጸሙት እዛ ነው እና የሚገርም ነገር ነው። እና በዚህ አጋጣሚ እንኳን አደረሳችሁ ማለት ፈልጋለሁኝ። እንደዚህ አይነት ትልቅ ጸጋዎች አሉ። እነዚህ ጸጋዎቻችን ተጠብቀው የኔም ጌጦች ናቸው፣ የሁሉም የኢትዮጵያ ጌጦች ናቸውና የኢትዮጵያ ሙስሊሞች በነገራችን ላይ ልዩ የሚያደርጋቸው፣ በተለየ ሁኔታ ልዩ የሚያደርጋቸው ብዙ ነገሮች አሉ፣ ብዙ ነገሮች አሉና እነዚህን እሴቶቻችንን ጠብቀን መቀጠል አለብን።
አብሮነታችንም እኛ ሀገር ደግሞ አብሮነታችን ያው አንድ ላይ ነበር። ጎረቤት ይኖራል፣ ወዳጅ ይኖራል፣ ዘመድ ይኖራል፣ ቤተ ዘመድ አለ። ከዛም አልፎ አሁን በጠቅላይ ሚኒስትሩ የተጀመረው ያኔ ጾም ረመዳን በገባ ጊዜ ምክትል ጠቅላይ ሚኒስትሩን ጨምሮ ጠቅላይ ሚኒስትር አብይ አህመድ አፍጥር አድርጓል ከሙስሊሞች ጋር። ይሄ ከላይ የሚመጣው ነገር ህዝቡ ላይ የሚያሳድረው ተጽዕኖ አለ። የህብረትን
In fact ከማህበረሰቡ ነው ሄደው ወደዛ ወደ መሪዎች ሄደው። ለምን ማህበረሰቡ ለረጅም ጊዜ ሲያደርገው ነበረ። መንግስት በኋላ ጣልቃ ገብቶ አንዳንድ ነገሮች ያው እንግዲህ ለፖለቲካ እንትኑ እንዲመቻቸው በሚል የፈጸሙት ችግር ነው። ቀደም ሲል በነበሩትም አመታት የተደረገ ለምሳሌ በደርግ ጊዜ በሙስሊሙ ላይ ጫና ነበረ፣ እንደዚሁ በክርስትና በኦርቶዶክስ ላይም ጫናዎች የነበሩባቸው ሁኔታዎች ነበሩና ይሄ ከማህበረሰቡ የመጣ አልነበረም። ነገር ግን አሁን ከማህበረሰቡ መሪዎች እንዲህ ማድረግ መቻላቸው ከማህበረሰቡ
ከፖለቲካ እዚህ ላይ እንዳውም ሙፍቲ ሀጂ የተናገሩት አንድ ነገር እንጥቀስና እናጠቃልላለን። የተከበሩ ጠቅላይ ሚኒስትር ዶክተር አብይ እረ ወንድሞቼ አንድ ሁኑ፣ ለአንድነት ለሀገር ይበጃል፣ አንድነት ለሙስሊም ይጠቅማል፣ አንድነት ለክርስቲያኑ ይጠቅማል፣ አንድነት ለልማት ይጠቅማል ብለው ሳንለምናቸው ሳንጠይቃቸው ሰብስበውን እስቲ ወደ አንድነት ኑ ብሎ ጠርተውናል ብሎ ነው የሚናገሩትና ይሄ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለየት ከሚያደርጋቸው ነገሮች አንዱ ይሄ ነው። በመጀመሪያ አመት ላይ የነበረው መስከረም ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ሁለቱ ሲኖዶሶች እንዴት እንዳሳረቁ ሁላችንም እናስታውሳለን። አዎ፣ እና ክቡር ጠቅላይ ሚኒስትሩ በዚህ የወሰዱት እርምጃ ትልቅ ሊበረታታምና ሊደነቅም የሚገባ እውቅና ሊሰጥም የሚገባ ጉዳይ ነውና በጣም ደስ የሚል ነገር ነው። በሃይማኖት በኩል የተፈጸሙትና የተፈጸሙ ያሉት
Post ላይ እንትን ያለው ነው ከረመዳን በፊት ታላቁ ኢድና ምናልባት በነገራችን ላይ ቀደም ባሉት ጊዜ ትንሽ እንትኖች ነበሩት፣ ያለመግባባቶች ነበሩ።
11 ወር ነው የፈጀባቸው እንዳውም እቺን ነገር ለማምጣት። ዶክተር አብይ አህመድ ከመጡ በኋላ ሙስሊሞቹ ኮሚቴ ተዋቅረው ይህን ነገር ወደ አንድነት ለማምጣት ወደ 11 ወር ነው የፈጀባቸው። በ11ኛ ወር ላይ እንግዲህ ባለፈው ሚያዝያ 23 ይመስለኛል ሸራተን አዲስ ጉባኤ ላይ በተካሄደው በሙስሊሙ ታሪክ ለመጀመሪያ ጊዜ የመጣ አንድነት ይላል፣ እጹብ ድንቅ ታሪክ ይላል። እንዳውም ሙጂብ ሲጽፈው የዛን ጊዜ የክብርት ወይዘሮ ሙፈሪያት ነበረች። እንደ መንግስትም እንደ ሙስሊምም ሆኜ ነው የመጣሁት ብሎ የተናገሩት ንግግርም ነበር እና እዛ ላይ እሳቸውም ትልቅ አስተዋጽኦ አበርክቷል ለእርቁና ለዚህ ማምጣት።
በነገራችን ላይ ይሄ ምናልባት ለረጅም ጊዜ ለሁለት ተከፍሎ የመቆየቱ ጉዳይ፣ ግጭቱ ጉዳይ አሁን ከገባንበት መውጫ የሚለውን አራተኛ መጽሐፌን በማዘጋጅበት ወቅት ከኡስታዝ አህመድ ጀበል ጋር ሰፊ ቆይታ ነበረኝ። እንግዲህ የሙስሊሙ ማህበረሰብ ድምጽ መሰማት ስላለበት በጣም ቀደም ሲል እንዳነሳው ብዙ ጸጋዎች ስለነበሩት እና ምናልባት እዛ ላይ እሱ የሚያነሳቸው ነገሮች ምንድን ነው? እሱ ሙስሊሙ ማህበረሰብ ያን ያህል በእስር ላይ የቆዩት በተለይ ድምጻችን ይሰማ ብለው ከለውጡ ጋር በተያያዘ የመፈታት እድል አጋጥሟል። ግን ያነሷቸው ጥያቄዎቹ ግን አልተፈቱም ብሎ ነበር። አንዱም ለእነዚህ ጥያቄዎች አለመፈታት ችግር የሚሆነው ምንድን ነው? እሱ መጀመሪያ ሙስሊሙ አንድ መሆን አለበት፣ መከፋፈል የለበትም። አንድ ሆኖ ከሄደ ጥያቄዎቹ የማይፈቱበት ምንም አግባብ የለም። ነገር ግን በግራና በቀኝ የሚሰለፍ ከሆነ አንደኛው ጥያቄዎቹን ሲያነሳ ያኛው ደግሞ የአደናቃፊነት ጉዳይ ይኖራል፣ በተለያዩ ምክንያቶች ማለት ነውና አሁን ያለበትን ሁኔታ በጣም በጎ መሆኑን የሚያሳይ ነው። ምናልባት አንተ አቦማ ከጠቅላይ ሚኒስትሩ እንግዲህ ከዛ ከኢፍጣር ስነ ስርዓት ጋር ያያዝከው ስላለ እስኪ ስለሳቸው ምን ያዝከው ነገር አለ ከዚህ ከከተማችን ልማት ጋር በተያያዘ ያለው ብታጋራ።
እኔ አዲስ ልሳን ላይ ወጣውን ነው ማየት የምፈልገው። የአዲስ አበባ ማስዋብ፣ አዲስ አበባን የማስዋብ ፕሮጀክት ነው። ይሄ ጠቅላይ ሚኒስትሩ ካቀረቡ ፕሮጀክቶች እኔም በግሌ በጣም ከሳበኝና የሚሳካ ከሚመስሉኝ ፕሮጀክቶች በግንባር ቀደምትነት ይሄ የአዲስ አበባን ማስዋብ ፕሮጀክት አንዱ ነው። በእርግጥ ጠቅላይ ሚኒስትር አብይ አህመድ በፊት ከነበሩ መሪዎች የተለዩ ናቸው ማለት ይቻላል። አንድን ነገር ላይ ሆኖ በማዘዝ ሳይሆን ወርዶ በማሳየት ነው የሚሰሩት ብዙውን ነገር። ይህ ደግሞ ከህዝቡ ድጋፍን እንዲያገኙ የሚያቀርቡት ፕሮጀክት ህዝቡ ባለቤት ነኝ ብሎ እንዲያስብ የሚያደርግ ነገር ነው እንደ እንቅስቃሴያቸው። በእርግጥ ይሄ የአዲስ አበባ ማስዋብ ፕሮጀክት ሰፊ ፕሮጀክት ነው። 1 ቢሊዮን ዶላር የሚጠይቅ ፕሮጀክት ነው። ትልቅ mega ፕሮጀክት ስለሆነ ገንዘቡን የማሰባሰብ ሂደት ላይ ተግዳሮቶችም ችግር ሊኖሩ ይችላሉ። ይህ ፕሮጀክት ከላይኛው ከእንጦጦ ጀምሮ እስከ ታችኛው አቃቂ ድረስ መላ አዲስ አበባን የሚያካልል 56 ኪሎ ሜትር ርዝመት ያለው፣ በዋናነት በሁለት ትልቅ ከተማዋን አቋርጠው በሚያልፍ ትልቅ ወንዞች ዙሪያ የሚሰራ ፕሮጀክት ነው። ይህንን ፕሮጀክት ኢትዮጵያውያን ብቻ አይደሉም፣ የጣሊያን መንግስት፣ የተባበሩት መንግስታት ድርጅት የልማት ማህበር፣ የኢንዱስትሪ ልማት ድጋፍ፣ የአፍሪካ ህብረት ድጋፍ አድርጓል እና ኢትዮጵያውያን ብቻ ሳይሆኑ እስካሁን በአጭር ጊዜ ውስጥ 2
እንግዲህ ትልቅ mega ፕሮጀክት ነው። እንደው ሰሌ ምናልባት አንተ ፕሮጀክቶች ላይ ልምዱ ስላለ እኔ እዚህ ላይ ማንሳት የምፈልገው ጥሩ ነው። 1 ቢሊዮን ብር ዶላር አካባቢ ማለት ምናልባት የህዳሴ ግድብ አንድ ሶስተኛ አካባቢ ይመስለኛል። እንግዲህ ቅድም ብር አዎ አንድ ሶስተኛ አካባቢ ነው የሚሆነው እና ምንድነው እሱ ማህበረሰቡ ጋር ችግር የለም። ለልማት ይጠቅማሉ ለተባሉ ነገሮች ላይ ያዋጣል። በግለሰብ ደረጃ ማዋጣትም ይቻላል። እኛ እኮ አሁን ለምሳሌ አላዋጣንም። የግድ 5 ሚሊዮን ብር ላያስፈልግ ይችላል። በተለያዩ መንገዶች ማገዝ ይቻላል። ነገር ግን ብዙ ጊዜ ፕሮጀክቶች ይጀመሩና የማይሆኑ ነገሮች በመሀል ይገቡበታል። አሁን በእርግጥ በቀጥታ በጠቅላይ ሚኒስትሩ የገቡበት በዛ የያዙት ሁኔታ አለ። ሌሎችም ሊኖሩበት ይችላሉ እና ፕሮጀክቶች ላይ የህዳሴ ግድብ ሁኔታ መመልከት እንችላለን። አሁን እንግዲህ መለስ ተብሎ እየታየ የነበረበት ያለበት ሁኔታ አለ። ግን ቀደም ሲባል በነበረው የሰንደቅ ዓላማ ፕሮጀክት ነው በሚል በጣም ህዝቡ ማህበረሰቡን አነቃንቆ ያን ያህል ከተሄደ በኋላ እንደ ሜቴክ አይነት company ዎች 25% አካባቢ ሰርተው የ90% በገንዘብ የወሰዱበት በጣም ግፍ የተፈጸመበት እንዲህ እንዲህ አይነት ነገሮች አሉ። ዞሮ ዞሮ እና በኋላም እንግዲህ ባቡር የዚህ ከተማችን ውስጥ ያለውን የባቡር ዝርጋታ የተመለከትን ነው። አንዳንድ ቦታዎች ላይ ትንሽ የመደናቀፍ ሁኔታዎች አሉ። በእርግጥ ፕሮጀክቶች ላይ ሁሉ ጊዜ ችግር ያጋጥማል። የታሰበ በ engineering የሆነ ነገር ይሰራል፣ ላይሳካ ይችላል። እዚህ ጋር የሞከርከው አፈር test ያደረግከው ነገርና እዛ ጋር ሊለያይ ይችላል በ1 ሜትር ርቀት ላይና እንዲህ እንዲህ ነገሮች ሊኖሩ ይችላሉ። ነገር ግን trust ማህበረሰቡን የሚያሳምን ነገር
ጠቅላይ ሚኒስትሩ የያዙበት መንገድ አሁን እየሄዱበት ያለው መንገድ ማህበረሰቡ የኔ ነው ብሎ እንዲያስብ የሚያደርግ ነው። ለምሳሌ ሁሉንም አሁን የራት ፕሮግራም አዘጋጅተዋል። 300 ሰው የተገኘበት አንዱን ራት ወደ 173 ሺህ ዶላር፣ ሸገር ገበታ 173 ሺህ ዶላር ወደ 5 ሚሊዮን ብር ነው አንዱ። ከዚህኛው ወደ 1.2 እንግዲህ እርግጠኛው ባይታወቅም ወደ 1.25 ቢሊዮን ብር ይገኛል ተገኝቷል ተብሎ ነው የሚታሰበው። ምክንያቱም ገንዘቡ ቀጥታ ስለተከፈለ እዛ አሁን የተካፈሉ ሰዎችን አስተያየት ሲመለከት ነበርና አንዳንድ ሰው አቶ ሁሴን የሚባሉ ሰውዬ ከጠቅላይ ሚኒስትሩ ጋር እንደ ወዳጅ፣ እኔም ብቻ አይደለሁም እዛ የተሳተፉት በሙሉ እንደ ጓደኛ ስናወራ ነበር። ያው ጠቅላይ ሚኒስትሩ ሁላችንም ሲያስተናግዱ እንደ ቤተሰብ እንደ ራሳቸው እንደኛም እያስተናገዱ ነበር። አዎ የራሳቸው ሰርግ ይመስል ነበር። እንዲያውም እኔም ማቀው እስከ ያሁኑ የከፈልኩትን አይደለም፣ ወደፊት እስኪጠናቀቅ ድረስ መክፈሌን እቀጥላለሁ የሚል አይነት አስተሳሰብ እንግዲህ
ትልቅ ነገር ነው። አዎ፣ እኛ አሁንም ደግሜ አስምረንበት ማለፍ የምንፈልገው፣ እንደ ድሬ ጉለሌ መልእክት ማድረግ የምንፈልገው፣ ብዙ ጊዜ ፕሮጀክቶች ላይ ጥሩ ነው። ይሄንን አሁን በጎ ነገሮችን ከተማችን በነገራችን ላይ በጣም ንጽህና ከሚያስፈልጋቸው ከተሞች አንዷ ነች። ጥሩ የሆነ የውሃ ሀብት አለን በከተማው፣ በሀገራችን የውሃ ሀብት አለ። ብዙ ነገሮች አሉ። እነዛን ተፈጥሯዊ ሀብቶቻችንን ወደ ልማት የመቀየር ነገር በጣም አስፈላጊ ነገር ነው። ነገር ግን ብዙን ጊዜ ይባላል በፕሮጀክቶች ሲጀመሩ ትልቅ ተስፋ የሚያስደርጉ ነገሮች ሰዎች እስከ መጨረሻ ቀጥላ ያ ነገር እንዳይፈጠር ጥንቃቄ መደረግ አለበት ነው ያየናቸው ምልክቶች።
አዎ፣ እኔ ምንድን ነው ማለት፣ አዎ፣ ምን ማለት ፈልጋለሁ መሰለ፣ ፕሮጀክቶች እኛ ሀገር ችግር የለብንም። ፕሮጀክት ሲነደፍ፣ ህግ ሲወጣ everything ምንም ችግር የለብንም። አፈጻጸሙ ላይ ነው። አሁን ለምሳሌ የከተማውን እናጽዳ ሲያጸዱ በዚህ በኩል እያጸዳ በዚህ በኩል የሚጸዳዳ ካለ ራሱን የሚያጸዳ ካለ በጣም ምንድነው መደረግ ያለበት ብዬ ነው የማስበው እኔ፣ awareness መጀመሪያ አንተ የኔነት ስሜት እንዲሰማ። ቤትን ጥረግ አትባልም መቼም፣ ቤትን ራስህ ነው የምትጠርገው። ደጅ ስትወጣ ለምን ደጅን የማትጠርገው? አካባቢ ለምንድን ነው የማትጠርገው? ገባ? ልብስ አሁን ለምሳሌ ታጥበ ነው ገላን ታጥበ እንደምትወጣ በሙሉ አካባቢህን ማጽዳት ማየት፣ አይን እኮ ጥሩ ነገር ይፈልጋል። አሁን የሚያሰጋኝ እኔ ጠቅላይ ሚኒስቴሩ እንደጀመሩት እንደሚፈጽሙ እርግጠኛ ነኝና ከተፈጸመ በኋላ ያለው ነገር ያንን ነገር በንጽህና መጠበቅ እንችላለን ወይ? ህብረተሰቡ ይሄንን awareness በስንት ጊዜ ማግኘት ይችላል? በአንድ ጊዜ አይፈጠርም መቼም awareness። ስለዚህ የከተማ ቆሻሻ ለመጣል አሁን በየቦታው እቺ እንደዚህ የምጣልበት ቦታ አለች። ግማሹ እንደዚህ ያለ ነው፣ ግማሹ አይሰራም፣ ሰውም አይጥልበትም። እንደዚህ ቆሻሻ መጣያ ያለ እዛ ጋር ጥሎ ነው የሚሄደው ሰው። የከተማ አስተዳደሩ አስፋልት ሰርቶ ወይ ደግሞ ምንድን ነው ይሄ ሰርቶ ከሄደ ወይ አንደኛው ሚኒስቴር መስሪያ ቤት ይመጣን ይቆፍራል። ይሄ ብር ብዙ ወጥቶበት የተቆፈረውን የተስተካከለውን ነገር ወይ ቴሌኮሙኒኬሽን ወይ መብራት ኃይል ይመጣና አፍርሶት ይሄዳል። Even አይደፍነውም። አይነ ስውሮች ይገቡበታል፣ ልጆች ይገቡበታል እና ቴሌም ቆፍሮ ይሄዳል። ወይ አንዱ በቃ አንዱ ሶስት መስሪያ ቤት የመንግስት መስሪያ ቤት የማይግባቡ እድሜ ልካቸው ማለት ነው። እነዚህ ነገሮችን ትኩረት እየሰጠን ካልሄድን አስውበ ብቻ ነገ ደግሞ ተመልሶ ጫካ ወይ ደግሞ ቆሻሻ የሚሆን ከሆነ ገንዘቡ ባይወጣ።
በእርግጥ እሱ ላይ ምን አለ መሰለህ፣ አሁን የጠቅላይ ሚኒስትሩ የዚህ ፕሮጀክት ብቻ አይደለም፣ አዲስ አበባን መላ ሀገሪቷን የማጽዳት ይህን ግንዛቤ እንዲኖረው ነው። በእርግጥ በሂደት የማይለወጥ ነገር የለም። የህዝቡ መተሳሰብ አሁን ባለፈው ጊዜ ይሄ የጽዳት ዘመቻው በነበረ ጊዜ ወደ መርካቶ አካባቢ ሄጄ ነበርና አካባቢን ከማጽዳት በላይ አሁን መንገድ ላይ ነዳያን የሚባሉ አቅመ ደካሞችን ጸጉራቸውን ሲላጩ ሲያጥቧቸው ነበር አይቻለሁ እኔ። ይሄ አሁን ያልነበረ ሰው ውስጥ ያለ አሁን የኔ ነው ይሄ ይሄንን የራሴ ብቻ ከሚል ከአካባቢ አልፎ
ተስፋ ለነዳያን የሚል እንቅስቃሴ አለ። በየሳምንቱ አልባሳትን ያለብሳሉ፣ ንጽህና ይጠብቃሉ። ትልቅ ኢትዮጵያውያን ናቸው።
የሁሉ ሲደረግ ነበርና እንደዚህ አይነት ይሄን ብቻ አይደለም። ለዚህ ፕሮጀክት ገንዘብ በሚታዋጣበት ጊዜ ይሄ 56 ኪሎ ሜትር ይርቃል ብለናል። ርቀቱ 56 ርዝመቱ የድጋፍ ያደረጉ ሰዎች ምልክት ስማቸው የተጻፈበት ምልክት እንደሚደረግ ነው የተነገረው እና እንግዲህ ለስም
ለማበረታታት ያ ትልቅ
በነገራችን ላይ ፕሮጀክቱ ይቀጥላል። አሁን ይሄ 5 ሚሊዮን ብር ከፍተኛ አቅም ያላቸው ሰዎች የጠሩበት ነው። Second phase አለው ይመስለኛል። Second phase ኡ ላይ ደግሞ መካከለኛ ገቢ ያላቸው ሰዎች የሚሳተፉበት ለምሳሌ 500,000 ሊሆን ይችላል።
እሱ ነው በነገራችን ላይ አንድ
100,000 ሊሆን ይችላል። ሌሎችንም ይቀጥላል። ከዛ እያለ እያለ እንግዲህ እኛ ጋር ሊደርስ ይችላል። በ1,000ም በ2,000ም ልንገባ እንችላለን። ተስፋ እናደርጋለን።
ትልቅ ነገር ነው። እስኪ እኔ ደግሞ ላጋራችሁ የፈለግኩት እንግዲህ ያው እንደምታውቁት አዲስ ማለዳ ጋዜጣ ይዛልን የመጣችው ነገር አለ በግንቦት 10 ቀን እትሟ ማለት ነው። በጣም አሳሳቢ ነገር ስለሆነ እስኪ እንነጋገርበት። ምክንያቱም ቀደም ሲል ያነሳነው ጉዳይ አለ፣ ከተሞቻችንን ማጽዳትን አስመልክቶ ችግሩ የቱ ጋር ነው ያለው? ሁሉም ሰው ወጥቶ ቱቦ ላይ ቆሻሻ ይመጣል ነገር ካልታየ የማድረግ ነገርና ምንድን ነው እሱ ችግሩ? ዞሮ ዞሮ ልጆቻችን ናቸው የሚጎዱት፣ እኛም እንጎዳለን ከተማ ላይ ወጥተንና ይሄ መሰረታዊ አሳሳቢ የሚፈልግ ነገር ነው። ቅድም ያነሳኸውንም የተቆፋፈሩ እንትን የሚሉ ነገሮች በጣም አሳሳቢ ናቸው። አካል ጉዳተኞች አሉ፣ ለአይነ ስውራንም አስቸጋሪ ነው። እንዲህ እንዲህ አይነት ነገሮች ስላሉ እነዚህ ነገሮች በጣም serious ናቸው። ችግሩ ምንድን ነው፣ የቱ ጋር ነው ያለው የሚለው አዲስ አበባ ጽዱና አረንጓዴ የሚባል ቢሮ እንደነበር አውቃለሁ። አሁንም ያለ ይመስለኛል። ምን ያህል እየተንቀሳቀሰ ነው? አሁን ምን ያህል እየተንቀሳቀሰ ነው? ጉድለቶቹ ምንድን ናቸው? የበጀት ችግር አለው? የባለሙያ ችግር አለው? አላውቅም። እንግዲህ ጋሽ አበራ ሞላ ከዚህ በፊት ሲያደርግ የነበረው እንቅስቃሴ ነበር። ቀደም ሲል ይሄድ ነበር ጽዱና አረንጓዴ ምናልባት 2000፣ 2001፣ 2002 አካባቢ አንዳንድ እንደው መረጃዎች የመለዋወጥ እንቅስቃሴ ነበር።
ትልቅ አብዮት ፈጥሮ ነበር።
እሱ በእርግጥ ከዛ በፊትም
አሁን እኮ እየታየ ያለው አንድ ነገር ቢጀመር እኮ ወዲያው አይቀርም፣ መጀመር ነው እንጂ የሆነ ነገር ይወልዳል። የሚቀጥለው ላይ
ትልቅ ባህል በነገራችን ላይ የጋሽ አበራ ሞላን ትልቅ ባህል በጣም ለውጦት ለምን ልምድ ይዞት የመጣው
ወጣቱን የያዘው ታች ወርዶ ገባ። ወጣቱ ደግሞ አካባቢውን በማጽዳት
ምንድን ነው የገጠመው? እሱ አንዳንድ እኔ መረጃዎች አሉኝ፣ ግን ምንድን ነው የገጠመው? ለምንድን ነው ተደነቃቅፎ የቀረው ምናምን ያሁን በተቋም ደረጃ ቢሆን ኖሮ፣ ምክንያቱም እሱ ትልቅ አርቲስት ነው፣ ሞክሯል የቻለውን ያህል፣ ግን በዛው ቢቀጥል ምን ተአምር ይፈጠር ነበር፣ አውሮፓ ላይ ያደርጋት ይችል ነበር፣ የአውሮፓ ከተማ ላይ ያስመስላት ይችል ነበር የሚል ነው። እንግዲህ በዚሁ እስኪ ወደ አዲስ ማለዳ ላይ ኤፍሬም ተፈራ አንድ ዘገባ አቅርቦልናል። እንግዲህ በግጭት የወደሙ 167 የጤና ኬላዎችን መልሶ ለመገንባት አልተቻለም የሚል ነው። የጤና ጉዳይ ስለሆነ በጣም አሳሳቢ ጉዳይ ነው። እንግዲህ እነዚህ የጤና ኬላዎች ጉዳት የደረሰባቸው በሀገራችን ውስጥ በተለያዩ አካባቢዎች ግጭቶች ይከሰታሉ እና በዚህ ግጭት የተነሳ በጣም ሰፊ ብዙ ነው የጤና ኬላዎችና ጤና ጣቢያዎች ናቸው። ጤና ጣቢያዎቹ በእርግጥ አንድ አራት አካባቢ ናቸው፣ በሶማሌና በኦሮሚያ አካባቢ ያሉ ናቸው። ነገር ግን ሌሎቹ በመላ ሀገሪቱ ባሉ በተለይ በኦሮሚያ፣ በአማራ፣ በቤኒሻንጉልና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው 167 የጤና ኬላዎች አካባቢ የሚሆኑ በእርስ በርስ ግጭቶች ወድመው የደረሰውን አደጋ ነው የምንመለከተውና ችግሩ እንግዲህ መገንባት ያልተቻለበት ነገር ጥረት እየተደረገ ነው። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እነዚህ ነገሮች ለመገንባት በጀት በመመደብ የሚንቀሳቀስባቸው ሁኔታዎች አሉ። አሁን ወደ 85 አካባቢ የሚሆኑትን ለመገንባት ጥረት የማድረግ ሁኔታ አለ። ነገር ግን ሰዎች በእንዝላልነትና ሆን ተብሎ የማጥፋት ነገር አለ ነው የሚለው እና ያ ሰዎችም የጤና ድጋፍ እንዳያገኙ የሚያስደርግበት ሁኔታዎች አሉ። ሁለት ነገሮችን ያው እንግዲህ መመልከት ይቻላል። አንደኛው የግጭት ጉዳይ ነው። ግጭት በጣም አንዱ የኑሯችን አካል እየሆነ ነው ያለው። እንግዲህ ለማብረድ እየተሞከረ ነው። ምን ያህል የሆነ ቦታ ላይ ግጭቶች ሲበርዱ ሌላ ቦታ ላይ ደግሞ የመከሰት ነገር አላቸው። ነገር ግን በግጭት የተነሳ እነዚህ የጤና ኬላዎች እየወደሙ ማህበረሰቡ ማግኘት የሚችለውን አገልግሎት እያጣ የሄደባቸው ሁኔታዎች አሉና እንደ አጠቃላይ ምንድን ነው የሚባለው? ዶክተር ያዕቆብ ኃይለማርያም የሚያውቃቸው አለ? የህግ ባለሙያ ናቸው። እሳቸው ምንድን ነው የሚሉት ብዙውን ጊዜ በተባበሩት መንግስታት የዚህ የሩዋንዳ ዘር ፍጅት አጣሪ ጠቅላይ አቃቤ ህግ ማነው አቃቤ ህግ ነበር እሳቸው እና ምንድነው ብዙ ጊዜ የሚሉት ህግ ጋር አያይዘው የፖለቲካ ስርዓቱ ማነው የህግ ስርዓቱ ከሚበላሽ የፖለቲካ ስርዓቱ ይበላሽ ይሻላል የሚሉት አባባል አላቸው። ምን ለማለት ነው? የፖለቲካ አካባቢ ሌላ አካባቢ ማህበረሰብ አካባቢ ችግር ቢከሰት ሰዎች ሄደው ወዴት ይጮሃሉ? ፍርድ ቤት ላይ ሄደው ፍትህ የማግኘት ነገር ይጮሃል። ግን ፍርድ ቤት ከተበላሽ ወዴት ይኬዳል የሚሉ ነገር አላቸው። አሁንም ይሄ ምንድነው እሱ ሰዎች ሊታመሙ ይችላሉ። ታሞ ግን ጤና ጣቢያ ሲሄዱ ጤና ጣቢያዎችም እንደዚህ የሚወድሙ ከሆነ፣ ግጭቶቹ ይሄንን የሚያስከትሉብን ከሆነ ወዴት ነው የሚኬደው? ማለት የፍትህ ተቋማት፣ የጤና ተቋማት በጣም ወሳኝ ነገሮች ናቸው።
የግጭት ጥሩ ነገር የለውም፣ ግን አሁንም ወደ ማህበረሰባችን ነው የምመጣው። ይሄ awareness የሚባል ነገር አሁን ግጭት ሲነሳ ሰው ይሞታል፣ ይቆስላል። ከቆሰለ ደግሞ ወዴት ነው የሚሄደው? ወደ ጤና ጣቢያ ነው የሚሄደው። አስቀድመ ጤና ጣቢያውን ካጠፋው ግን በግጭት ውስጥ ምን ትርፍ ባይኖርም መዳን የሚችል ሰው ይሞታል ማለት ነው። ስለዚህ ሁል ጊዜ የትም ጦርነት ላይ በነገራችን ላይ ወታደርና ወታደር ሲዋጋ ቀይ መስቀል ያደረገ ሰው ወይ ደግሞ ዶክተሮች አይነኩም። ለምን? በጦር ሜዳ እነሱ ስራቸው ምንድነው? ሰው ማዳን ነው። እነዚህ ደግሞ ስራቸው ሰው መግደል ነው። እንደዛ መሆኑ ግን አይነኩም ነበር። ስለዚህ ይሄ ጤና ጣቢያ ማውደም ነገር አስቀያሚ ነገር ነው።
አሁን ለምሳሌ እዚህ ጋር እንትኖቹን ቁጥሮቹን የተመለከተ እንደሆነ እንግዲህ ኦሮሚያ፣ ሶማሊያ፣ ደቡብና አማራ ይላል። ለምሳሌ አማራ ክልል ስለተባለ ብዙ ወረዳዎች ላይ ያለ በማዕከላዊ ጎንደር ዞን አካባቢ ነው እንግዲህ 14 ነው የሚለው፣ 14 የጤና ኬላዎች ናቸው የሚለው። 14ቱ አዎ እንግዲህ እዛ ችግር ስላለ ነው እዛ አካባቢ ላይ። እና በግጭቶች ወቅት ዋነኛ ተጎጂዎች እነማን ናቸው? ህጻናቶች ይጎዳሉ፣ እናቶች ይጎዳሉ። ሌሎች አቅም ስላላቸው የራሳቸውን ይከላከላሉ፣ ያመልጣሉ።
ምን አለ መሰለህ፣ ግጭትና ጦርነት በሚኖሩበት ጊዜ ብዙ ነገሮች ይወድማሉ። ጥንቃቄ የሚታደርግላቸው አሉ። በተለይ ጤና ጣቢያዎችን፣ ሆስፒታሎችን በተሻለ መጠን በጦርነት መሀልም ጥንቃቄ ይደረግላቸዋል። በሀገራችንም ብትወስድ ከ2008 በፊት ከ2007 አካባቢ ጀምረ ብታይ የህዝቡ ትግል የህዝቡ እንቅስቃሴ እየተሻሻለ ነበር የመጣው። መጀመሪያ አካባቢ ቤቶች የሚቃጠሉበት፣ ፋብሪካዎች የሚወድሙበት፣ ጤና ኬላዎች አንተ እንዳልኩ የሚፈርሱበት፣ ንግድ ቤቶች፣ መኪናዎች የሚቃጠሉበት ሁኔታ ነበረ። ምክንያቱም ወታደሩ ህዝቡ ላይ የሚወስደው እርምጃ ህዝቡን ላልሆነ ነገር እየጋበዘው ነበር። መጀመሪያ ላይ ያው አንድ ጓደኛው በሚሞትበት ጊዜ ወይም ከወገኑ አንድ ሰው በሚሞትበት ጊዜ መጥፎ እርምጃ ይወስድና እንደዚህ አይነት ነገሮች ነበሩ። በኋላ ግን እየተሻሻለ እየተሻሻለ
እንዳውም በቄሮ ትግል ጊዜ ምንድን ነው ያለው መሰለህ፣ ትእዛዝ ሲሰጣቸውም ሲጀመር ቄሮ ያቃጠለው ነገር የለም። እሬቻ ላይ መንግስት የወሰደው አስቀያሚ ነገር ላይ ነው የበቀል እርምጃ የወሰደው፣ አንድ ጊዜ ብቻ ነው ማለት ነው። በተረፈ መንገድ ዝጉ ሲባል መንገድ መዝጋት ነው። ገበያ እቀባ ተባለ፣ ገበያ እቀባ ነው። ሆኖም ግን ገበያ ሲታቀብ፣ ማንኛውም ነገር ማዕቀብ ሲደረግበት ሆስፒታሎች፣ ጤና ጣቢያዎች፣ አምቡላንሶች እንዲሰሩ ይፈቀዳል።
መድኃኒት ቤቶች።
መድኃኒት ቤቶች አይዘጉምም፣ የሚያቆማቸውም ኃይል የለም። እንዲያውም ይጠበቃሉ ብዙ ቦታ ላይ ማለት ነው። ኦሮሚያ ላይ ሲካሄድ የነበረው እንደዚህ አይነት
እውነት ነው። በግጭቶች ወቅት በነገራችን ላይ ያው ሁለት ነገሮች አሉ እኮ። አንደኛ ያልኩት እነዚህ ለነጻነት በተደረገው እንቅስቃሴ ወቅት እንደተባለው ስፋት ባላቸው አካባቢዎች እንደው target የነበሩትም ሁሉም አካባቢዎች ላይ እንዳልከው አሁን በቄሮ እንቅስቃሴ ወቅትም አማራ ክልል ላይ በፋኖ እንቅስቃሴ ወቅትም target ያደረጓቸው ነበሩ። ወጣቶቹ ለምን የማህበረሰቡን ጥቅም በአደገኛ ሁኔታ ይነኩ የነበሩትን ያ ትክክል ነው ትክክል አይደለም ለማለት አይደለም። ነገር ግን target አድርገው ሲንቀሳቀሱ የነበሩበት ግን አልፎ አልፎ ምን ያጋጥም ነበር? የሕክምና አምቡላንሶች የተጎዱበት ሁኔታ አለ። ሌሎች ነገሮች አሉ። እንዲህ እንዲህ አይነት ነገሮች አሉ። ለምን እንደዚህ አይነት ነገሮች የሚያጋጥሙ ናቸው፣ ይከሰታሉ። እንደዚህ አይነት ነገሮች ይከሰታሉ እና አዎ እነዚህ ነገሮች ግን አሁን እነዚህ ግጭቶች ሲከሰቱ ቀደም ሲል እንዳልነው ምስቅልቅሉ ብዙ ቦታዎች ላይ እየደረሰ እንዳለ ነው። እና ምንድነው እሱ
አሁን ይሄ አጀንዳው ምንድነው? ከቁጥሩ አሁን ከለውጡ በፊትም ከለውጡ
አይ አዎ እንግዲህ ባለፉት አንድ ዓመታት ያክል አልፎ አልፎ እንደምታውቁት ግጭቶች አሉ። አዎ እና ድጋፍ ለመስጠት እየተሞከረ ነው ያለው። በተለይ ተፈናቃይ ተመላሾች አሁን ታስታውስ እንደሆን ከዚህ ከጌዲዮም የመመለስ ሁኔታ ከሌሎች ጎንደር አካባቢ ያለው እርቅ የመፈጸምና ሁኔታዎች አሉ። በእርግጥ ጊዜ ይፈልጋል። እንዲህ እንዲህ አይነት ነገሮች ሰፋ ያሉ ውይይቶች ያስፈልጋሉ፣ ንግግሮች ያስፈልጋሉ። መሻር አለበት፣ መፈወስ አለበት እዛ አካባቢ ያሉ ነገሮች። ነገር ግን አሁን እነዚህ ተመላሾችን አስመልክቶ ተፈናቃይና ተመላሽ የሚባሉትን ድጋፍ ለመስጠት ያው ችግሮች እያጋጠሙ እንዳሉ ሆን ተብሎ በተለይ ችግር የሚፈጽሙ አካላት አሉ በሚል የህብረተሰብ ጤና ኢንስቲትዩት ያወጣው ሪፖርት እንግዲህ በመላ ሀገሪቷ ወደ 76 ትግራይን ጨምሮ 76 አካባቢ ወረዳዎች ላይ ለ38 ሺህ ዜጎች ድጋፍ ለመስጠት ተሞክሯል። የጤና ድጋፍ ለመስጠት ተሞክሯል። ይሄ ቀላል ነገር አይደለም። ነገር ግን ይሄ የሆነው ምንድነው ከሰላም እጦቱ ጋር የተያያዘ ነው ማለት ነውና ሰላም ሁሉንም ነገር ይነካካል። ግጭቶች ባሉባቸው አካባቢዎች እንደምታስታውሱት ያለፉትን አንድ ዓመታት መለስ ብለን ስናይ አብያተ ክርስቲያን የተቃጠሉበት፣ መስጊዶች የተቃጠሉበት፣ ሰላማዊ ምስኪን ሰዎች ንጹሐን በተዛቡ መረጃዎች እንትን ያሉበት እንግዲህ ከዚህ ከማህበራዊ ሚዲያም ከሌሎች ነገሮች ጋር በተያያዘም የተዛቡ መረጃዎች ስለተሰራጩ ችግር የተፈጠሩባቸው ሁኔታዎች አሉና ለዚህ እንግዲህ መድኃኒቱ ሁለት ነገሮች አሉ። አንደኛው ያው ቀደም ሲል አንተ ያነሳው ጥሩ ነገር አለ፣ ግንዛቤ መስጠት የሚባለው ነገር ነው። ሁለተኛው ግን ችግሩን መቅረፍ ያስወግዳል። ሁልጊዜ መንስኤውን ለግጭት መንስኤ የሆኑ ነገሮችን ተከታትሎ እንደ መንግስት መፍትሄ መስጠት ያስፈልጋል። እንረዳለን ካለንበት ጂኦፖለቲክስ አኳያ እነዚህ ነገሮች ያው ብዙ ገፊ ምክንያቶች ሊኖራቸው ይችላል። ውስጥ ላይ ብዙ ገፊ ምክንያቶች አሉ። ምናልባት እንግዲህ ባለፈው ሳምንት በተመለከትነው አቦማ ታደሰ አንተ ያቀረብከው feature ይመስለኛል ይሄ የትርምስ ፖለቲካ የሚለው በጠቅላይ ሚኒስትሩ ላይ ከተሞከረው የግድያ ሙከራ ጀምሮ ከዛ በኋላ ብዙ ምስቅልቅሎች በቤኒሻንጉል አለ፣ የዚህ ወሎ አካባቢ አለ፣ ብዙ ምስቅልቅሎች አሉ። በእነዚህ ሁሉ ምስቅልቅሎች ሰዎች ይጎዳሉ፣ አገር ይወድማል፣ ንብረት ይወድማልና ብዙ መስራት አለብን፣ ብዙ መንቀሳቀስ አለብን። ግርግሩ ደግሞ
መንግስትም የሚወቀስበት ነገር አለ። አንድ ብዙዎቻችን የምንጋራው ነገር አለ። አንድ ቦታ ላይ አንድ ችግር ሲፈጠር በዝምታ ማየትም የለብህም። Immediately action።
ዘገምተኝነቱ ላይ
በተቻለ መጠን እርምጃ
አሁን 100 ሰው ሊሞት የነበረውን አንተ ቅድመ እርምጃ ብትወስድ ወይም ታደርግ ወይ 20 ሰው ሞቶ ወይ 15 ሰው ወይ half 50 እንኳ ቢሞት ማዳን ትችላለህ ማለት ነው። አሁን መንግስት በዚህ በአንድ አመት ጊዜ ውስጥ አንዱ በምዕራብ ወለጋ የተፈጸመ ነገር ነው። የኔ ወንድም ሞቷል። ያንን ምንድነው መንግስት በቸልታ መከላከያ ሰራዊት እያለ ችግሩን ማንም ያንሳው ማን
ችግር ህግ ስርዓትን የማስከበር
መንግስት ስራው ህግን ማስከበር ነው። ሌላ ስራ የለውም እኮ መንግስት። ስራው ምንድነው? ህግን ማስከበር፣ የሰዎችን ውሎ መግባት፣ ሰላማቸውን መጠበቅ ነው። መንግስት ሳያውቅ አንድ ነገር ይፈነዳል። ያ ነገር ደግሞ ሳይስፋፋ ብዙ ህይወት ሳያጠፋ control ማድረግ ይቻላል። ይሄ አልተደረገም። በጉጂም የነበረው በምዕራብ ወለጋም፣ በሰሜን ጎንደር፣ ወሎ ላይ ብዙ ቦታ ላይ አይተናል። ስለዚህ እንደዚህ እንደዚህ ነገሮች ሲፈጸም መንግስት ቸልተኛ ሆኗል አንድ ነገር ነው። እርምጃ ለመውሰድ ደግሞ አንድ ነገር ነው።
በጣም የመዝገብ ነገር።
አዎ፣ በጣም ዘገምተኛ ከመሆኑ የተነሳ ብዙ ሰው ልናጣ ችለናል።
አዎ፣ በዛሬው ዕለት እንግዲህ
እዚህ ላይ ግን አጥብቀን አሁንም መንግስትን መውቀስ የምንችለው በእንደዚህ ነገር ላይ ነው እንጂ ችግሩ ማን ፈጠረው ራሱ ፖሊስ መርምሮ የደረሰበት አናውቅም። ግን መሆን ያለበት ምንድን ነው? መንግስት ህግ የማስከበር ግዴታ አለበት።
ቢቻል ነገሮች እንዳይከሰቱ መከላከል ያስፈልጋል። ከደረሰ በኋላ ደግሞ
እሰየው። አዎ፣ ካልተቻለ ግን እርምጃ የመውሰድ፣ እንዳውም እንደዚህ ሰው አስረናል፣ ሰው ከጮኸ በኋላ እንዴ አልሰማችሁም እንጂ እኮ እንደዚህ እንደዚህ አይነት ቦታ ላይ ይሄን ያህል ሰው አስረናል፣ እዚህ ጋር ይሄን ያህል ሰው አስረናል። Who care? ይሄ አሁን ካሰርክ በኋላ ምን እናድርግኛ? ማድረግ የነበረብህ አንደኛ ችግሩ ሳይነሳ እዛው ማፈን፣ ከተነሳ ደግሞ immediately action መውሰድ።
አዎ፣ በነገራችን ላይ ይህንን አስመልክቶ እንግዲህ ካለንም ሰዓት አኳያ ብዙ መሄድ አልቻልንም። ነገር ግን ባለፈው ሳምንት በየ15 ቀን እንደዚህ ብቻ በ Dialogue on Ethiopia የሚል በኢትዮጵያ ላይ የሚደረጉ ውይይቶች አሉና ባለፈው ሳምንት እንግዲህ ECA ትልቅ ውይይት ነበር። ጠቅላይ ሚኒስትሩን በነበሩበት የተለያዩ ባለሙያዎች ፕሮፌሰር ሕዝቅያስ አሰፋ ነበሩ፣ ዶክተር ሰሚር ዩሱፍ ነበሩ፣ እንደዚህ የአዲሱ የኢዜማ ምክትል መሪ ነበሩ አቶ አንዱዓለም ነበሩ። የተለያዩ ነገሮችን አንስተዋል። እንግዲህ ከሰላም ጋር በተያያዘ ፕሮፌሰር ሕዝቅያስ ያነሱት ነገር ነበረ። ዶክተር ሰሚርም እንደዚሁ ፌዴራሊዝሙንም አስመልክቶ በጣም ሰፊ ነገሮችን አንስቶ ነበረ። ምናልባት እንግዲህ ጉለሌ ፖስት መጽሔት የሚቀጥለው የፊታችን ነገ በሚወጣው ቅዳሜ መጽሔታችን ላይ አዎ እነዚህ ነገሮች ሁሉ በማንሳት እንግዲህ ዶክተር ሲሳይ መንግስቴንም በማነጋገር ያሉ ችግሮች ምንድን ናቸው፣ ምሁራዊ ትንታኔያቸውን በተለይ አሁን ቀደም ሲል ያነሳቸውን ቶሎ የህግ እርምጃ ለመውሰድ ላይ መንስኤው ምን እንደሆነ፣ መፍትሄዎች በምን መልኩ መደረግ አለበት የሚለውን ነገር ሰፋ ባለ መልኩ የተመለከትንባቸው ሁኔታዎች አሉና መፍትሄው እንግዲህ ከየት ነው የሚገኘው? ያው ከማህበረሰቡ ነው። ምሁራንን የማዳመጥ ጉዳይ ነው። እየቀረቡ ያሉ አሉ። አሁን የምናነሳቸው ነገሮች ዘገምተኝነት አለ ከተባለ ዘገምተኝነቱን ያነሳው ነገር ምንድን ነው በሚል ፈጣን እርምጃ የመውሰድ ጉዳይ ያስፈልጋል። እንግዲህ ካለን ጊዜ አኳያ በዚሁ የዛሬውን ቆይታችንን ልናጠናቅቅ ነው። የድሬ ጉለሌ የሚዲያዎች ዳሰሳ መድረክ ተመልካቾቻችን እስካሁን ለነበራችሁ ቆይታ በጣም እናመሰግናለን። ያላችሁን አስተያየቶቻችሁን በድሬ ጉለሌ አድራሻና website መስጠት ትችላላችሁ። እስከ ሳምንት እንግዲህ መልካም ሳምንት እንላለን። እናንተም አብራችሁኝ ስላደረጋችሁት ቆይታ በጣም ነው የማመሰግናለሁ። መልካም ጊዜ። Thank you.